ሰላም ሰላም ውድ የትዝታ ይማም ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እኔ ፈጣሪ ይመስገን ሰላም ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ያስተምራል ብዬ ዘና ትሉበታላችሁ ብዬ ነው። በቤታችን ቀላል ባለ መንገድ ልናዘጋጀው የምንችለው የኬክ አሰራር ነው። ባለን ነገር በቀላሉ ለመክሰስ፣ ለ snack፣
I did not.
ለልጆች፣ ለአዋቂም፣ ለቡና ቁርስም በተለያየ ነገር ልንጠቀም እንችላለን እና ይህንን ኬክ ለማዘጋጀት የተጠቀምኩት ግብአት አምስት እንቁላል ተጠቅሜያለሁ። Baking powder ተጠቅሜያለሁ። ቫኒላ፣ 1/4 ኩባያ ዘይት፣ የምግብ ዘይት ተጠቅሜያለሁ። እነዚህን አሁን ለማዘጋጀት ትንሽ ጨው ተጠቅሜያለሁ። የሩብ የሻይ ማንኪያ የሚሆን ማለት ነው። ብዙም ጨው ስለማያስፈልግ ስኳር ስለተጨመረበት ስለምንጠቀም ማለት ነው። እነዚህን ለማዘጋጀት በመጀመሪያ እንቁላሉን በዚህ መልክ እናዘጋጃለን ሰብረን፣ ከዛ ስኳር እንጨምራለን። እኔ 2 ኩባያ ስኳር ተጠቅሜያለሁ። በዚህ ዛሬ ለማዘጋጀው ጣፋጭ ማለት ነው። ከዛም በላይ መጠቀም ትችላላችሁ። እኔ ብዙ ስኳር ስለምወድ ነው። ኩባያ ስላቸው ትንሽ ኩባያ ነው፣ ትልቅ አይደለም። ከዛም በኋላ ያዘጋጀነውን እንቁላልና ስኳር በደንብ እስከሚዋሃድ ድረስ በእንቁላል መምቻ እናቀላቅለዋለን ማለት ነው። በደንብ አድርገን እንመታዋለን በእንቁላል መምቻ። ለምን ስኳሩ በደንብ መሟሟት አለበት እና በደንብ አድርገን እስከምናቀላቅል ድረስ subscribe ያላረጋችሁ፣ ለዚህ ቻናል አዲስ የሆናችሁ ውዶቼ ቤተሰቦቼ subscribe በማድረግ ቤተሰብ እንሁን እና subscribe በማድረግ አግዙኝ፣ አበረታቱኝ። ወደፊትም ደግሞ ጥሩ ጥሩ ቪዲዮዎችን፣ አስተማሪ የሆኑ ቪዲዮዎችን ለመስራት አስቤያለሁ እና ቤተሰብ ሁኑ። ሀሳብ አስተያየት ካላችሁም በ comment ላይ ጻፉልኝ። እናንተም ያላችሁን ከኔ የተሻለ idea፣ ከኔ የተሻለ አሰራር ያላችሁ ስላላችሁ በቤት ውስጥ ለማዘጋጀት ሀሳባችሁን የእናንተንም share አድርጉልኝ። የእናንተን ሀሳብ፣ የእናንተንም አሰራር። ስለዚህ አሁን ያን ካቀላቀልን በኋላ እንቁላልና ዱቄቱን፣ እንቁላሉንና ስኳሩን፣ አሁን ዱቄታችንን በሌላ እቃ ማለት ነው፣ ጎድጎድ ባለ ከፍ ባለ እቃ ለማቡካት እንዲመቸን ማለት ነው፣ ለማቀላቀል እንዲመቸን ከፍ ባለ ጎድጎድ ባለ ሰሃን ወይም bowl ዱቄታችንን እናዘጋጃለን። ዱቄታችንን ከማዘጋጀታችን በፊት ግን ውዶቼ መንፋት አትርሱ። መነፋት አለበት። ባለው ቤታችሁ ባገኛችሁት አይነት ወንፊት አጣሩት፣ ማጣራት ያስፈልጋል። ምክንያቱም አንዳንድ ጊዜ ንጹህ ነው ስለታሸገ ምናምን ብለን ዝም ብለን ግልብጥ ግልብጥ ስናደርገው ብዙ አይነት ነገሮች ይገኙበታል፣ የተለያዩ ቆሻሻዎች። ሌላ እንኳን ባዕድ የሆነ ቆሻሻ እንኳ ባይኖረው የራሱ የዱቄቱ የጓጎል አለ። ትንሽ እርጥበት ሲነካው ይጓጉል የለ፣ እንደዚህ አይነት ነገር እናገኛለን። የደራረቁ ዱቄቶች ማለት ነው፣ ጠጥረው እዛው ምናምን፣ እና እነሱ ደግሞ ለምንሰራው ነገር መጨረሻ ላይ ሲበላ የሆነ ጥሩ ያልሆነ እንትን ያመጣል ማለት ነው። እና በደንብ አጣርተን ነፍተን ብናዘጋጅ የበለጠ ጥሩ ነው ማለት ነው። እንደዚህ እኔ 3 ኩባያ ዱቄት ተጠቅሜያለሁ ለዚህ ለማዘጋጀው። እንደገና 1 ኩባያ የወተት ዱቄት ተጠቅሜያለሁ። ምክንያቱም fresh milk የለኝም፣ የፈሳሽ ወተቱ ስለሌለኝ ዱቄቱን ተጨምራለሁ። ግን እናንተ ካላችሁ በጣም ጥሩ ነው፣ ይመረጣል። ዱቄት ካላችሁ ወተት ካላችሁ የበለጠ ቆንጆ ነው። አንድ ኩባያ ወተት ብትጠቀሙ፣ ፍሪጅ የገባ ከሆነ ለሞቅ አርጋችሁ warm አርጋችሁ ብትጠቀሙ የበለጠ ቆንጆ ነው። እኔ አጋጣሚ ያለኝ ዱቄቱ ስለሆነ ዱቄቱ ተጠቅሜያለሁ። ዱቄቱ ከተጠቀማችሁ ደግሞ የግድ ትንሽ ውሃ መጠቀም መጨመር ይኖርባችኋል፣ ለብ ያለ ውሃ ማለት ነው። አሁን 2 የሻይ ማንኪያ የሚሆን baking powder ጨምሬያለሁ። እንደገና ሩብ የሻይ ማንኪያ የሚሆን ቫኒላ እጠቀማለሁ ማለት ነው። ሩብ የሻይ ማንኪያ የሚሆን ቫኒላ ተጠቅሜያለሁ። እናንተ ፈሳሹ ከሌላችሁ፣ እኔ አጋጣሚ ፈሳሹ ስላለኝ ነው። ዱቄቱ ቫኒላም ካላችሁ እሱን መጠቀም ትችላላችሁ። ምክንያቱም ቫኒላ የምንጠቀመው የእንቁላሉን ሽታ እና ጣዕም እንዲያጠፋልን ነው እና ደስ የሚል ሽታ ይኖረዋል። ልክ እየተጋገረ እያለ ሲበስል ስንበላውም ጣዕሙ ቆንጆ ጣዕም ይኖረዋል። እንቁላል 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 አይለንም ማለት ነው። ለዛ ነው የምንጠቀመው። ትንሽ የሩብ የሻይ ማንኪያ የሚሆን ጨው ጨምሬያለሁ ማለት ነው። አሁን እነዚህን ውህዶች ከጨመርን በኋላ እንቁላሉንና ስኳሩን ለብቻ ያዘጋጀነውን ዱቄታችን ላይ እንጨምርና እናቀላቅላለን ማለት ነው። በእንደዚህ አይነት መልኩ እንቁላል ካቀላቀልን በኋላ፣ ይቅርታ ድምፄ፣ እና ባለን ነገር በእጃችንም ማቀላቀል እንችላለን፣ በማንኪያ ማቀላቀል እንችላለን። እኔ አጋጣሚ የእንጨት ማንኪያ አለኝ ረዘም ያለ፣ እሱ ነው የማቀላቅለው። በእንቁላል መምቻም ከተመቻችሁ በሱም ማቡካት ትችላላችሁ፣ እንደ በተመቻችሁ ነገር። እኔ ግን በእንጨት ማንኪያ እስከ መጨረሻው ውሃ ጠብ እያደረኩኝ ትንሽ ለስለስ እንዲል ማለት ነው። ወተት ስለሌለኝ፣ ፈሳሽ ወተት ስለሌለ እንትን ስለማይል ትንሽ ውሃ እየጨመርኩ በእንደዚህ አይነት መልኩ እንደዚህ አይነት ደረጃ እስከሚደርስ አብኩቸዋለሁኝ። ከዚህ በኋላ የምንጋግርበትን ፓትራ፣ ማንኛውም የምንጋግርበትን ነገር በድስትም ሊሆን ይችላል፣ ዘይት እንቀባዋለን ማለት ነው። ዘይት ቀብቼዋለሁ እንዳይዝብኝ መጨረሻ ላይ ሲወጣ። የኔ አጋጣሚ እንደዚህ አይነት ረዘም ያለ የሆነ አራት ማዕዘን የሆነ እንትን መጋገሪያ ነው ያለኝ። Square የሆነ ማለት ነው። አራት ማዕዘን ሳይሆን፣ square ሳይሆን አራት ማዕዘን ሞለል ያለ ማለት ነው። እሱን ላይ ዘይት ቀብቻለሁ። ዘይት ከቀባሁኝ በኋላ ያዘጋጀሁትን ውህድ አፈሳለሁ ማለት ነው። እቃው ላይ በእንደዚህ አይነት ሁኔታ እንዲዳረስልን፣ ዳር እስከ ዳር እንዲስተካከል በእንደዚህ አይነት መልኩ ገልብጬ አዘጋጃለሁ ማለት ነው። እስከዛ ድረስ ይህንን እያዘጋጀን እያለን oven ኣችንን ማሞቅ አለብን ማለት ነው። ቀድመን oven ኣችንን እንደ oven ኣችን አይነት፣ እኔ oven ኤ በ350 medium heat እንደሱ ነው የምጋግረው። እናንተ ደግሞ በ180 የምትጠቀሙ፣ ሌላ አይነት oven ያላችሁ በ180 ትጠቀማላችሁ። እና በእንደዚህ አይነት መልኩ 20 ደቂቃ አብስዬ እንደዚህ አይነት ኬክ አውጥቻለሁ ማለት ነው። በ20 ደቂቃ፣ አንዳንድ ጊዜ ሊጡ ብዙ ከሆነ 25 ደቂቃ እስከ 30 ሊቆይ ይችላል። Check እያደረግን ማየትና ማውጣት እንችላለን ማለት ነው። ያው በ20 ደቂቃ ይህን የመሰለ ኬክ አውጥተናል። ከላይ የሚቀባ ነገር ካስፈለገ ለመቀባት ክሬም ካላችሁ ክሬም፣ ነጭም ክሬም ካላችሁ፣ ቸኮላት ክሬም ካላችሁ፣ እኔ ደግሞ dark brown የሆነ የካካኦ ዱቄት በስኳር አድርጌ ለ5 ደቂቃ እሳት ላይ አማስዬ ማለት ነው።
I did not
እሳት ላይ ካፈላሁት በኋላ ፈጭቼ እንደዚሁ ለማሳየት እንጂ እኔ ብዙም አልጠቀምም እንደዚህ ክሬም ነገር፣ ግን ለማሳየት ያክል በትንሽ አዘጋጅቼ ቀብቻለሁ። እናንተ አለመቀባትም ትችላላችሁ። ሌላም ነገር ክሬም ካላችሁ መጠቀም ትችላላችሁ። እንደ ፍላጎታችሁ ነው።
በዚህ አይነት አዘጋጅቼ ጨርሻለሁ ውዶቼ። Subscribe ማድረግ አትርሱ። Like፣ share አድርጎ አበረታቱኝ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye። ደህና ሁኑ።
ይቻላል። Subscribe ማድረግ አትርሱ። Bye።